በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችንን ነው። በዚሁ የምናልፈው ደግሞ ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ቤተልሔም ገበየው እዚህ ስቱዲዮ ተገኝታለች። ቤተልሔም፣ መልካም ቆይታ ይሆንልሽ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በሰሜን ወሎ ዞን አንጎት ወረዳ በእንስሳት ማድለብና እርባታ ስራ የተሰማሩ ወጣቶች ተጠቃሚ መሆናቸውን ተናገሩ። ወጣቶቹ በዘርፉ የተሻለ ተጠቃሚ ለመሆን የገጠማቸው የመስሪያ ቦታ፣ የብድርና የመኖ አቅርቦት ችግር እንዲፈታላቸው ጠይቀዋል። የወጣቶችን ጥያቄ ለመመለስ ታቅዶ እየተሰራ መሆኑን የወረዳው እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታውቋል። መረጃውን የአንጎት ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት አድርሶናል። ቴዎድሮስ ደሴ እንደሚከተለው ያቀርበዋል።
በሰሜን ወሎ ዞን አንጎት ወረዳ በእንስሳት ማድለብና እርባታ ስራ የተሰማሩ ወጣቶች ተጠቃሚ መሆናቸውን ተናግረዋል።
12ኛ ክፍል ተፈትነን 2014 ላይ ጨረስን። ከዚያ 2007 ነው የጀመርነው ይህን ስራ ሞቅ አድርገን ገንዘብ ወደ በሬም ወደ ምንም በግ ከዚያም በፊት ጀምሮ ነው። በ20 በ23 እስከ 23 ነበረ። በዘንድሮ እስከ 27 ሽጠናል። ካቀድኩት እቅድ በላይ ሆኜ ነው ወይ በዚህ ደረጃ ማለት ነው።
ከመጀመሪያ ስንንቀሳቀስ አንድ አንድ በግ በመያዝ በአንድ አንድ በግ ነው የጀመርነው። ከዛ አሁን በቃ በተንሳይ ገበያ ላይ በሬ እናቀርባለን። በዘንድሮ ሰዓት ሶስት በሬ አቅርበን ነበር። አሁን ላይ ደግሞ ከዛ በመነሳት አሁን ለአሁኑ በዓል 18 በግ አድልበናል። በአሁኑ አሁን ላይ ከዛ ደግሞ ከኛ ውጭ ያሉ ወጣቶችንም አሁን እያንቀሳቀስን ስራ እያስጀመርን ነው ያለን።
ወጣቶቹ በዘርፉ የተሻለ ተጠቃሚ እንዲሆኑ የቦታ፣ የብድርና የመኖ አቅርቦት እንዲቀርብላቸው ጠይቀዋል።
እንድንቀጥል ከዚህም የበለጠ እንድንሰራ የሚያደርገን በመጀመሪያ ከቦታ ከማደሪያ ይጀምራል። የማደሪያ ቦታ ትክክለኛ ለድልባን የሚሆን ቦታ የለንም። በላይ እኛ በጣም መስራት ስለምንፈልግ የብድር አገልግሎት እንዲሰጠን በጣም ፈቃደኛ ነን።
አንደኛ መኖ እንዲቀርብልን የመኖ አቅርቦት እንዲኖርልን እንፈልጋለን። ሁለተኛ ደግሞ በቃ የብድር ቢያንስ እንኳ ብድር ብናገኝ የተሻለ ሰፋ አድርገን ስለምንሰራ ራሳችን ልንለውጥ እንችላለን።
ወጣቶችን በማደራጀት በተለያዩ የስራ ዘርፎች እንዲሰማሩ በእቅድ ተይዞ ወደ ተግባር መገባቱን የተናገሩት የወረዳው እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ደስታው ማድረጎ የቦታ፣ የብድርና የመኖ አቅርቦት ችግርን ለመፍታት እየተሰራ መሆኑን ገልጸዋል።
ከቦታ አቅርቦት ጋር ወጣቶቹ በደንብ ተደራጅተው ከተማ አካባቢ ከተማ መሰረት ያደረገ ስራ እንዲሰሩ ከማድረግ አንጻር በሰፊው በእቅድ ተይዞ የምንሰራበት ስራ ነው። ከብድር ጋር ተያይዞ ያለን ባለን ወረዳው ላይ ባለው revolving fund የ business plan ሰርተን በቀጣይነት ብድር የሚያገኙበትን መንገድ የሚፈጥርበት ሁኔታ እንደ ጽሕፈት ቤት በእቅድ የተያዘ ስለሆነ በዛ ልክ የሚሻሻልበት መንገድ ይኖራል ማለት ነው። ከተመጣጠነ መኖ ጋር ተያይዞ agro dealer ኦች ጋር በመነጋገር በመግባባት በተቻለ መጠን ወጣቶች በተመጣጣኝ ዋጋ እንዲያገኙ የማድረግና የማድለብ ስራውን የባስ አዋጭ እንዲሆን የማድረግ ስራ የሚጠበቅብን ስለሆነ በዛ ልክ በቀጣይ የሚሰራበት ሁኔታ ይኖራል።
በቀጣይ ዘርፉን ለማዘመን የእንስሳት ጤና፣ መኖ አቅርቦትና ዝርያ ማሻሻል ላይ በትኩረት ሊሰራ እንደሚገባም አቶ ደስታው ተናግረዋል።
በመኖ ዘርፉ የአካባቢውን ሊላመዱ የሚችሉ የሳር ዝርያዎች፣ የአባዛ ዝርያዎችን እያለሙ አርሶ አደሩ እንዲጠቀም የማድረግ፣ ከዝርያ ማሻሻል ጋር አሁን የማዳቀል ስራውን በሰፊው በተለይ የዳጋ ከብቶችን የማዳቀል ስራው ላይ በሰፊው መስራት፣ የአዋሲ በግ ዝርያዎችን ወደ አካባቢ እያመጡ አርሶ አደሩ እንዲጠቀም የማድረግ በሰፊ የመስራት ስራ አለብን። በዛው ልክ ጤናውንም ተከታትሎ ከቅድመ መከላከል እስከ ፈውስ ሕክምና ያሉትን ክትትል እያደረጉ እያዘመኑ የጤናውን እንክብካቤ እየተሰራ የሚቀጥልበት ሁኔታ አለ።
የወረዳው እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ባለሀብቶች በዘርፉ እንዲሰማሩ ጥሪ አቅርቧል።
የቅዳሜና የእሁድ ገበያዎች ፍትሐዊ የግብይት ስርዓት እንዲኖር ከፍተኛ ሚና እያበረከቱ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። መንግስት ምክንያታዊ ያልሆነ የአቅርቦት እጥረትና የዋጋ ንረት እንዲከሰት በሚያደርጉ ነጋዴዎች ላይ ሕጋዊ መስመር እንዲይዙ የተለያዩ እርምጃዎችን ሲወስድ መቆየቱን አንስተዋል። የኢዜአን ዘገባ ኃይሉ መላክ እንደሚከተለው ያቀርበዋል።
የቅዳሜና እሁድ ገበያዎች ፍትሐዊ የግብይት ስርዓት እንዲኖር ከፍተኛ ሚና አላቸው። በሕገወጥ ነጋዴዎች ላይ ከሚወሰደው ሕጋዊ እርምጃ ጎን ለጎንም የቅዳሜና እሁድ ገበያዎች እንዲጠናከሩ የተለያዩ ስራዎች እየተከናወኑ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ተናግረዋል። በዚህም በአገር አቀፍ ደረጃ 1137 የቅዳሜና እሁድ ገበያዎች መደራጀታቸውን ጠቅሰው ገበያዎቹ ፍትሐዊ የግብይት ስርዓት እንዲኖር ከፍተኛ ሚና እያበረከቱ ስለመሆኑ አብራርተዋል። በአሁኑ ወቅት ለበርካታ ዜጎች እንደ ዋና የገበያ መዳረሻ ሆነው እያገለገሉ መሆኑንም ነው ያነሱት።
ከቅርብ ጊዜ ወዲህ በመንግስትና በግሉ ዘርፍ አጋርነት ገበያ እንዳይራብ፣ ዋጋ በከፍተኛ ጨምሮ ዜጎች እንዳይማረሩ ለማድረግ ከተወጠኑት ውጥኖች መካከል አንደኛው የቅዳሜና እሁድ ገበያ ወይም የሰንበት ገበያ የምንለው ሲሆን በመላ ሀገሪቱ ወደ 1137 የሰንበት ገበያዎችን አደራጅተን በሁሉም ገበያዎቻችን ምርት ሚዛናዊ በሆነ ዋጋና ያለምንም እጥረት ግብይት እንዲፈጸም በማድረግ ገበያዎች ዜጎች የሚማረሩበት እንዳይሆኑ ለማድረግ ሰፊ ስራ ስንሰራ ቆይተናል።
በሌላ በኩል የምርት አቅርቦት ተደራሽነትን ለማቀላጠፍ ከተለያዩ ባለድርሻ አካላት ጋር በትብብር እየተሰራ መሆኑንም ገልጸዋል። ይህ ተግባር በቀጣይም ተጠናክሮ እንደሚቀጥል ገልጸው ባለድርሻ አካላትም የበኩላቸውን ሚና እንዲወጡ ጥሪ አቅርበዋል።
ሚኒስቴር መስሪያ ቤታችን የሸቀጥ አቅርቦት ሳይስተጓጎል በትክክለኛው የማምረቻና የመሸጫ ዋጋ አማካይነት ብቻ ተወስኖ እንዲከናወን፣ የምርት አቅርቦት እጥረት እንዳያጋጥም፣ ግል ድርጅቶች ኤግዚቢሽኖችን በማዘጋጀት ምርት በገፍ የሚቀርብበት፣ በከፍተኛ የሆነ ዋጋ የማይጠየቅበትና ምክንያታዊ የሆነ ዋጋ አማካይነት ግብይት የሚሳለጥባቸው እንዲሆኑ ለማድረግ ሁሉም በሀገራችን የተደራጁ ኤግዚቢሽንና ባዛር አዘጋጆች መልካምነትና አርአያነት ያለው ተግባር እንዲተገብሩ ለማሳሰብም ጭምር እወዳለሁ።